በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለቅዱሳት አንስተ ሶፊያ ወወልድሃ ኦረኒ ወማህበራኒሃ እና ለሊቁ ቅዱስ ጎርጎርዮስ ነባቤ መለኮት ዓመታዊ በዓል በሰላም አደረሳችሁ አደረሰን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ሶፊያ ልጆቿ። በቤተ ክርስቲያን ታሪክ ታዋቂ ከሆኑ የእናቶቻችን ስሞች ሶፊያ ቀዳሚው ነው። ቃሉ በጥሬው ሲተረጎም ጥበብ፣ ጥበበ ክርስቶስ፣ Wisdom of God ማለት ነው። ከጻድቃንና ከሰማዕታት ወገን በዚህ ስም የተጠሩ እናቶች አሉ። ከእነዚህ መካከል አንዷ የሆነችው በዕለቱ የምናስባት እናት ቁጥሯ ከሰማዕታት ነው። ዋናው ዘመነ ሰማዕታት ከመጀመሩ በፊት የነበረችው ቅድስት ሶፊያ ከሕግ ትዳር ሶስት ሴቶች ልጆችን አፍርታለች። ስማቸውም ጲስጢስ፣ ሃይማኖት፣ አላጲስ፣ ተስፋ፣ አጋጲስ፣ ፍቅር ስትል ሰይማቸዋለች። እንደሚገባም በአስርቱ አሳድጋ ዕድሜያቸው 9፣ 10 እና 12 ሲደርስ ለሰማያዊ ሙሽርነት አስጭታቸዋለች። በዘመነ ክርስቶስን ካዱ የሚል መሪ ተነስቶ ነበርና ቅዱሳቱ በመድኃኒታችን አምነው ጣዖትን ዘልፈው አንገታቸውን ሰጥተዋል። ክብር ሰማዕትና ሀገረ ክርስቶስንም ወርሰዋል። ቅድስት ኦረኒ ሰማዕት። ኦረኒ ማለት በምስራቃውያን ልሳን ሰላም ማለት ነው። ቅድስቲቱ አርበኛ የዘመነ ሐዋርያት የቤተ ክርስቲያን ፍሬ ስትሆን ተወልዳ ያደገችውም በቀድሞው የሮም ግዛት ውስጥ ነው። ምንም ዛሬ ያለ ትውልድ ቢዘነጋት ቅድስት ኦረኒ ተወዳዳሪ የሌላት ሰማዕት ሐዋርያዊት ድንግል ናት። እርሷ ውበቷን፣ ንግስናዋን፣ ክብሯን፣ ሀብቷን፣ ወጣትነቷንና ያላትን ሁሉ ስለ ፍቅረ ክርስቶስ ሰውታለችና ክብርት ናትኝ። በአንደኛው መቶ ክፍለ ዘመን መጨረሻ አካባቢ ከሮም ቤተ መንግስት የተወለደችው ቅድስት ኦረኒ እስከ ወጣትነቷ ድረስ ክርስቶስን ልታውቀው አልተቻላትም ነበር። ምክንያቱ ደግሞ ንጉሱ አባቷ ጣዖት ማምለኩ ነበር። ንግስት እናቷ ምንም ክርስቲያን ብትሆንም ስለ ክርስትና ልትነግራት አልደፈረችም። ይህን ብታደርግ የሚደርስባትን መከራ ታውቃለችና። ግን ደግሞ ውስጥ ውስጡን ትጸልይላት ነበርና ፈጣሪ መንገዱን ሊከፍት ጀመረ። መምላኬ ጣዖትን አባቷ ሰው እንዳያያት ቤተ መንግስት ሰርቶ 12 ሞግዚቶችን መድቦ ጣዖት ከፊቷ አቁሞ ለዘመናት ዘጋት። የሚገርመው ግን መልኳን እንዳያይ በበር ሆኖ የሚያስተምራት ፈላስፋ ተቀጥሮ ነበርና የዚህ ሰው ማንነቱ ነው። መምላኬ ክርስቶስ ደግ ሰው ነበርና ፈሊጥን ይሻላት ገባ። በዚህ መካከል ቅድስት ኦሪኒ ራእይን ታያለች። የቤቷ መስኮቶች ተከፍተው ሳሉ በስተምስራቅ ነጭ እርግብ የዘይት የወይራ ዝንጣፊ ይዛ ገብታ ከማዕዷ ላይ ጥላው ወጣች። እርሷን ተከትሎ ቁራ በምዕራብ ገባ፣ እባብን ማዕዷ ላይ ጣለው። በሦስተኛው ደግሞ ንስር ገብቶ አክሊል ትቶላት ወጣ። ቅድስቲቱም እየገረማት አረጋዊ መምህሯን ተርጉምልኝ አለችው። እርሱም እርግብ ጥበብ፣ መንፈስ ቅዱስ፣ ዘይት ጥምቀት፣ ቁራ ክፉ ንጉሥ፣ እባብ መከራ፣ ንስር ድል ነሽነት ልዑላዊነት፣ አክሊልም ክብረ ሰማዕታት ነው ብሎ ተርጉሞ ክርስቲያን ሆና ይህ ሁሉ እንደሚደረግ ነግሮ ተሰናበታት። እርሷም ስትጸልይ ቅዱስ መልአክ ተገልጦ አጽናናት። ያጠምቃትና ያስተምራት ዘንድም ሐዋርያው ቅዱስ ጢሞቴዎስን ልኮላታል። ሐዋርያውም የቤተ መንግስቱን ግድግዳ ሰንጥቆ ገብቶ ለሰማያዊ ሙሽርነት የሚበቃ ትምህርትና ጥምቀትን ሰጥቷት ሄዷል። ቅድስት ኦሬኒም የአባቷን ጣዖታት ቀጥቅጣ ሰብራ ከአባቷ ጋር ተጣላች። እርሱም እገድላታለሁ ብሎ በእንስሳት ጅራት ላይ ጸጉሯን ሲያስር እንስሶቹ ደንብረው እጁን ገንጥለው መሬት ላይ ጥለው ገደሉት። ቅድስት ኦሬኒ ግን ጸሎት አድርሳ አባቷን ከሞት አስነሳችው፣ እጁንም ቀጠለችለት። በዚህም ምክንያት በዚያች ዕለት ብቻ አባቷና 30,000 የከተማው አሕዛብ አምነው ተጠምቀዋል። ቅድስት ኦሬኒ ግን ኃይለ መንፈስ ቅዱስ ታጥቃ ክርስትናን ሰበከች፣ ብዙም ተሰቃየች። ንጉሡ ዳኬዎስ ልጁና ሌሎች ሁለት ያህል ነገስታት በእሳት፣ በአራዊት፣ በግርፋትና በጦር ፈትነዋታል። እርሷ ግን ሁሉን በኃይለ ክርስቶስ ድል ነስታለች። ሙታም የተነሳችበት ጊዜ አለ። በመጨረሻም በዚች ቀን ወደ ሰማያዊ ርስት ገነት ተመስጣለች። በዘመነ ስብከቷ ካሳመነቻቸው ባሻገር 130,000 የሚያህሉ ሰዎች ለሰማዕትነት እንዲበቁም ምክንያት ሆናለች። ቅዱስ ጎርጎርዮስ ታኦሎጎስ ቅዱስ የዘመነ ሊቃውንት ፍሬ የእንዚናዙ ኤጲስ ቆጶስ የቁስጥንጥንያ ፓትርያርክ የጉባኤ ቁስጥንጥንያ በ381 ዓ.ም. በሦስተኛው ሊቀ መንበር ባለ ብዙ ድርሳን የቂሳርያ ቀጽዶቅያ ኮከብ ብሩክ ገዳማዊ መልካም እረኛ የነበረ አባት ነው። መጽሐፈ ቅዳሴውን ጨምሮ በጻፋቸው ብዙ መጻሕፍትና በስብከቱ ከሊቃውንት ወገን ታኦሎጎስ ተብሎ የተጠራ እርሱ ብቻ ነው። ትርጉሙም በግዕዝ ነባቤ መለኮት ማለት ነው። በአማርኛም አንድነትን ሦስትነትን የተናገረ ያመሰጠረ እንደማለት ነው። ቅዱስ ዛሬ ዕረፍቱ ነው። አምላከ ቅዱሳን ከበረከታቸው ይክፈለን፣ በመጽናታቸውም ያጽናና፣ አሜን። እንዲህ ኃጢአታችን ጽዋውን ሞልቶ በተረፈበት በዚህ ዘመን አንዲት ሰዓትም ውድ የሆነች የንስሐ ዕድሜ ናት። እግዚአብሔር ግን ደግ ነውና ይኸው ጥርን አስፈጽመን። ባይገባን ነው እንጂ በዚህች ወር ውስጥ ሚሊዮኖች በደዌ የአልጋ ቁራኛ ሆነዋል። ሚሊዮኖችም ለንስሐ ሳይበቁ እንዲሁ አንቀላፍተዋል፣ ሙተዋል። እስኪ እርሱ አምላካችን ቀሪውን ዘመን ደግሞ ለንስሐ ለመልካም ሥራ ባርኮ ይስጠን። አሜን። ወርሃዊ ጥርን በቸር ያስፈጸመን አምላክ ቅዱሳን ወርሃዊ የካቲትን እንዲባርክልን እንለምነው። ጥር 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ሶፊያ፣ ሦስቱ ሰማዕታት ልጆቿ ጲስጢስ፣ አላጲስ እና አጋጲስ። ቅድስት ኦሬኒ ሰማዕት፣ በአምስት ነገስታት እጅ የተሰቃየች የሐዋርያው ጢሞቴዎስ ተከታይና ወደ ብሔረ ሕያዋን የተነጠቀች እናት። ቅዱስ ጎርጎርዮስ ነባቤ መለኮት፣ አባ ክርስቶስ፣ አምስቱ ደናግል ሰማዕታት፣ ጤቅላ ማርያም፣ ማርታ፣ አበያ ዓመታት ጻድቃን ደጌ የተሰወሩበትን አባ ሚናስ ሊቀ ጳጳሳት፣ 130,000 ሰማዕታት፣ የቅድስት ኦሬኒ ማህበር። ወርሃዊ በዓላት፦ ቅዱስ ማርቆስ ዘአንበሳ፣ ቅዱስ ዮሐንስ መጥምቀ መለኮት፣ አባ ስሉሲ ክቡር። ለእናንተም ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። ነገር ግን በእግዚአብሔር ፊት ዋጋው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ። አሜን። አንደኛ ጴጥሮስ 3:3። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።